ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን ጀመሩ። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው በዜናዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎች ተካተዋል። እስከ ፍጻሜው ድረስ አብራችሁን ዝለቁ። በቅድሚያም ወደ ክልላዊና ሀገራዊ ዜናዎች እናመራለን። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሰባተኛ ዓመት የመሰረት ድንጋይ የተቀመጠበትን በማስመልከት በጅጅጋ ከተማ አራተኛ ቀኑን በያዘ የቦንድ ሽያጭ ከግማሽ ሚሊዮን 100 ሺህ ብር በላይ ቦንድ መሸጡ ተገልጿል። የዚህን ዜና ዝርዝር አንድነት አቦዬ እንደሚከተለው ያቀርበዋል።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦችን በአንድነትና በእኩልነት ያስተሳሰረ፣ ኢትዮጵያኖች በይቻላል መንፈስ በመተባበር ከተንቀሳቀሱ በአጭር ጊዜ ውስጥ ዋነኛ ጠላት የሆነውን ድህነትን ማጥፋት እንደሚቻል ያረጋገጠ፣ የሀገሪቱ ሕዝቦች የጋራ ፕሮጀክት የሆነውን የታላቁ ህዳሴ ግድብን ለመገንባት የመሰረተ ድንጋይ ከተቀመጠ እነሆ 7 ዓመታት ሆኖታል። በሀገሪቱ ሕዝቦች የገንዘብና የጉልበት ድጋፍ የሚገነባው የታላቁ ህዳሴ ግድብ ግንባታ በአሁኑ ጊዜ 60% በላይ ደርሷል። የታላቁ ህዳሴ ግድብ የመሰረተ ድንጋይ የተቀመጠበት ሰባተኛ ዓመት ክብረ በዓል በመላ ሀገሪቱ በተለያዩ መርሃ ግብሮች እየተከበረ ሲሆን፣ በኢትዮጵያ ሶማሌ ክልልም የታላቁ ህዳሴ ግድብ የመሰረት ድንጋይ የተቀመጠበት ሰባተኛ ዓመት የክልሉ ህዝብና መንግስት ለግድቡ ግንባታ የሚያደርጉትን ድጋፍ ከምንጊዜውም በላይ በሚያጠናክሩ የገቢ ማሰባሰቢያና ህዝባዊ የውይይት መድረኮች እየተከበረ ይገኛል። የታላቁ ህዳሴ ግድብ የመሰረት ድንጋይ የተቀመጠበት ሰባተኛ ዓመትን በማስመልከት በጅግጅጋ ከተማ አራተኛ ቀኑን በያዘው የቦንድ ሽያጭ ከግማሽ ሚሊዮን 100 ሺህ ብር በላይ ቦንድ መሸጡን ተገልጿል። በከተማው እየተካሄደ በሚገኘው የቦንድ ሽያጭ ተሳታፊ የሆኑ የከተማው ነጋዴዎች እንደገለጹት ለታላቁ ህዳሴ ግድብ ድጋፍ ለማድረግ የተዘጋጀውን ቦንድ እየገዙ መሆናቸውን ጠቁመው በቀጣይም ለግድቡ ግንባታ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ገልጸዋል።
ዛሬን የ500 ብር ገዛሁኝ። በቀደም ደግሞ 2000 ብር ገዛሁኝ። አሁን የሚቀጥለውንም አጠቃላይ 2500 ብር ገዛሁኝ ማለት ነው። ያው ተባብረን አባይን ለመገደብ እንተጋለን፣ እንሰራለን። ባለኝ አቅም ያው ያለኝን ድጎማ ለማድረግ ተዘጋጅቻለሁ። የአባይን የሀገር ጉዳይ ነው፣ የግል ጉዳይ አይደለም እና ባለን አቅም ባለን ጉልበት የአባይን ለመገንደብ ዝግጁ ነን።
አሁን ባለ 500 ነው የገዛሁት። ወደፊቱ ደግሞ በተሻለን አቅም የበለጠውን እንገዛለን ብዬ ተስፋ አድርጋለሁ። እኔ እንደማስበው የ500 ብር ቦንድ ግዢ ትልቅ አስተዋጽኦ አላት ብዬ እገምታለሁ። እና ደግሞ ይህ የኢትዮጵያ ታላቁ የህዳሴ ግድብ ከራሳችን ከኢትዮጵያ አልፎ ለውጭ ለጎረቤት ሀገራት ደግሞ እንደሚውል አውቃለሁ። ይህንን ማለት ነው።
በጅግጅጋ ከተማ አስተዳደር የፓርቲ ኃላፊ አቶ አብዱላይ ቡካሪ በበኩላቸው የታላቁ ህዳሴ ግድብ የመሰረት ድንጋይ የተቀመጠበት ሰባተኛ ዓመትን በማስመልከት በተዘጋጀው የገቢ ማሰባሰቢያ ዝግጅት
Saaka waxaan halkan isugu nimid inaan ka qayb qaadanno ama aan ku abaabulo ganacsatada heerarkeeda kala duwan inay ka qayb qaataan iibsashada boondiga biyo xidheenka webiga Abaay. Saad la socotaanba, boondiga Abaay waxaa qayb lixaad leh ka qaatay, maxaan ku dhahay, bulshadeenna qaybaheeda kala duwan oo ay ugu horeyso ganacsatadu. Sidaa darteed
ዛሬ እዚህ የመጣነው ከከተማዋ የተውጣጡ ነጋዴዎች የታላቁን ህዳሴ ግድብ ግንባታ ለመደገፍ በተዘጋጀው የቦንድ ግዥና የውይይት መድረክ ላይ ነው። በዝግጅቱ ላይ የከተማው ነጋዴዎች ቦንድ እየገዙ ነው የሚገኙት። የታላቁ ህዳሴ ግድብ የመሰረት ድንጋይ የተጣለበትን ሰባተኛ ዓመት በማስመልከት በከተማው በተዘጋጀው የገቢ ማሰባሰቢያ ዝግጅት የከተማ አስተዳደሩ አመራሮች፣ ሰራተኞችና የተለያዩ የማህበረሰብ ክፍሎች እየተሳተፉ ይገኛሉ። በቀጣይም ህብረተሰቡ የግድቡን ግንባታ እስኪጠናቀቅ ድረስ ለግድቡ ግንባታ የሚያደርጉትን ድጋፍ አጠናክረው ሊቀጥሉ ይገባል።
የተለያዩ የህብረተሰብ ክፍሎች የተሳተፉበት የቦንድ ግዢ እየተካሄደ መሆኑን ጠቁመው ህብረተሰቡ ለግድቡ ግንባታ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ ሊቀጥል ይገባዋል ብለዋል።
በመርሲን ወረዳ ለባሃውሌ ቀበሌ መንግስት በተከለው የውሃ ማጣሪያ ነዋሪዎች መደሰታቸውን ገለጹ። ማጣሪያውም በውሃው ላይ ያለውን ጥራትና ጣዕም እንደሚጨምር ባለሙያዎች አክለው ገልጸዋል። ተጨማሪ አለን። የኢትዮጵያ ሶማሌ ክልል በረዥም እቅድ ከያዛቸው ተግባራት አንዱን ውሃ ላይ በማድረግ የገጠርም ሆነ የከተማውን ተደራሽነት በማረጋገጥ ላይ ይገኛል። ከእነዚህም የውሃ ማውጣት ተግባራት ከተከናወነባቸው ወረዳና ቀበሌዎች አንዱ የመርሴን ወረዳ ለበሃውሌ ቀበሌ ይጠቀሳል። በቀበሌ የወጣ ውሃ ለአካባቢው ነዋሪዎችና ለእንስሳቱም የተረፈ መሆኑ የተነገረ ሲሆን፣ በውሃው ላይ ያለውን ጥራትና ጣዕም ለመጨመርም የክልሉ መንግስት የውሃ ማጣሪያ ማሽን አስገጥሟል። ስለ ውሃ ማጣሪያው ጠቀሜታና የፈታውን ችግር የገለጹልን የወረዳው አስተዳደርና የማሽኑ ባለሙያ ናቸው።
Kolka hore biyuhu khayr bayna, marka warshadan markii la keeno casri oo dibadda laga keenay, biyo waxay noqdeen sida Highland oo kale wey. Waa biyo aad u macaan weeyaan oo dana nadiifa wey. Marka dhinacna kuwii khayr ka shubay, dhinacna kuwii macaanaa bay ka shubaysaa. Marka waa maxaa weeye, waa horumar aad iyo aad mataqaanaa, waa qalab qaali ahoo miisaanad fara badan ku baxday wey.
እዚህ ለቢሃውሌ ቀበሌ ላይ የተቆፈረ ነው። ከዛ ባለፈ የአካባቢውን ከፍተኛ የውሃ ችግር ከግምት በማስገባት የተሰራ ሲሆን፣ ውሃው ላይ ትንሽ የመምረር ነገር ስለነበረው የክልሉ መንግስት በትልቅ ወጪ ከውጭ ድረስ ይህንን ማሽን በማስመጣት አሁን የአካባቢው ማህበረሰብ ንጹህና የተጣራ ውሃን ማግኘት ችሏል። ይህ ደግሞ ሁለተኛ እድል ነው።
Saad ujeedaan, waxay aheeday hadda warshadu qaabka u shaqaynayso waxaa waaye, hadda ujeedaan biyahan waa kharaarkii. Kharaarkii maxay aheeday way sifeeni. Waa ujeedaan, xaggana waa macaankii. Warshadan aad ujeedaan gebigeedba waa qalab kombiyuutar ah.
አሁን የምናየው ማሽኑ እያከናወነ ያለውን የውሃ ማጣራት ክንውን ነው። አሁን ይህ የምታዩት ያልተጣራ ውሃ ወይም መረር የሚለው ውሃ ሲሆን አጣርቶ በዚህ በኩል ያወጣዋል። ማሽኑ በጠቅላላው computerized በመሆኑ ትንሽ ችግርና ስህተት ካለ እራሱ ያሳውቃል። የተጣራውን ውሃ ግማሹን ለወረዳው ግማሹን ደግሞ ለቀበሌው ነዋሪዎች መጠጥ ያሰራጫል። እንስሳቱ ከኤላዎቹ ይጠቀማሉ። ከተጣራው ውሃ ከመቶ 60%ቱ ወደ ማጠራቀሚያው ገንዳ ሲፈስ፣ ሌላው ደግሞ ወደ ውጭ ይወጣል።
የአካባቢው ነዋሪዎችም አሁን ባገኙት ንጹህ የተጣራ ውሃ በጣም መደሰታቸውን እንዲህ ገልጸውታል።
Waxyaabihii soo jiri jiray ee magaranaysaay jiilaasha iyo abaarta iyo oon la'aanta aad iyo aad baa ninka macnaha odayaasha ama dadka jira uu garanhayaa. Hadda waxaan aad u faraxsanahay macnaha sida fiican ee naloo soo dhaweeyey ama magaranaysaay baabacada iyo riigga iyo maxaan ku dhahay biyihii macaanaa iyo kuwii geel ka cabahayaan intuba macnahan haysano.
ከዚህ በፊት እዚህ አካባቢ የነበረውን ድርቅና የውሃ ችግር የአካባቢው ነዋሪ ያውቀዋል። በቀበሌውም በተደረገው የተለያዩ ልማቶች እንደ መንደር ማሰባሰብ፣ ውሃ ማስገባት፣ አሁን ደግሞ የተጣራ ውሃ እንድንጠጣ እድሉ ስለተሰጠን በጣም ደስ ብሎናል። ከዚህ በፊት እኛም ሆነን እንስሳቶቻችን ከምንጠቀምበት ውሃ አሁን ያለው ጣዕም እንደ ታሸገ ውሃ አይነት ነው።
Kabtan ka cabay aad iyo aad waxaan isleeyahay biyahana ka tayaroon kana fiican mashiinka macaanayahaa biyaha noo macaanahay ayaa maxaan ku dhahay ka cabnaa isagoo biyaha Highland oo kale ah.
Biyaha waa ku mahadnaqaynaa, si fiicanna waa cabnaado, waa ka dhergnay, waa noolaanay. Dee dhulkan oomanaan ugu baktayn marka hore oo aan u joognay oo oomanaan marka hore ugu haystay iyo rafaad. Marka intii ka bacdi ka dambeysay dee nimcaan helay.
ከዚህ በፊት በጣም ተቸግረን ነበር። አሁን ግን ውሃው እንደ ልብ ነው። እንጠጣለን፣ ከብቶቻችንን እናጠጣለን፣ ለራሳችን እንደፈለግን ተጠቅመን መሬታችን ሳይቀር ውሃ በውሃ እናርሰዋለን። ይህን ያደረገውን መንግስትን እናመሰግናለን።
ይህ የማጣሪያ ማሽን ለወረዳውና ለቀበሌው ነዋሪዎች የውሃ ችግርን ከመቅረፍ ባለፈ በጤናቸውም ላይ ቀላል የማይባል ለውጥን ማምጣት መቻሉን አክለው ገልጸዋል። የኢትዮጵያ ሶማሌ ክልል የስነ ምግባርና ጸረ ሙስና ኮሚሽን በክልሉ ለተለያዩ የቢሮ ሰራተኞች የግንዛቤ ማሳደጊያ ስልጠና ሰጠ። ስልጠናውም የስነ ምግባርና የሙስና ምንነት እንዲሁም ባህሪያቱን፣ ስለ ሀብት ማስመዝገብና ሙስናን መከላከል ስለሚቻልባቸው መንገዶች ላይ ያተኮረ ነበር። ዘሪሁን አድማሱ ያዘጋጀውን እንደሚከተለው እናቀርበዋለን። የኢትዮጵያ ሶማሌ ክልል የስነ ምግባርና ጸረ ሙስና ኮሚሽን ለዘርፉ ባለሙያዎችና ከክልል ቢሮዎች ለተውጣጡ ሰራተኞች የግንዛቤ ማሳደጊያና ስልጠና መስጠቱ ተገልጿል። የስልጠናውም ዓላማ የስነ ምግባርና የሙስና ምንነትን እንዲሁም ባህሪያቱን፣ ስለ ሀብት ማስመዝገብና ሙስናን መከላከል ስለሚቻልባቸው መንገዶች ላይ ያተኮረ ነው። ስልጠናውን በንግግር የከፈቱት የኢትዮጵያ ሶማሌ ክልል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ መሐመድ አብዱልቃድር ናቸው።
Maanta tababarkeenani ujeeddadiisu wuxuu noqonayaa nidaamka la dagaalanka musuqmaasuqa iyo wacyigelinta guddida anshaxa iyo la dagaalanka musuqa ee xafiisyada kala gedisan. Waxaan ku adkayn karnaa saddex qodob.
Qodobka koowaad waa la dagaalanka musuqmaasuqa iyo tirtiridda saboolnimada oo aan dhaqan ka dhiganno, dabeecad ka dhiganno. Waxaan inagu ka dhiganno dhaqan iyo dabeecad ayaa noqonaya waxyaabaha adkeynaya qarnimadeena iyo jiritaanka haykalka dowladnimo ee maanta haysano.
የዛሬ ስልጠናችን አጀንዳ የሚሆነው በስነ ምግባር ጉድለትና ሙስናን እንዴት መከላከል እንደምንችልና እንዲሁም በየክልል ቢሮዎች ያሉ የዘርፉ የስነ ምግባር ባለሙያዎችና ኮሚቴዎች ግንዛቤና አቅም ማጠናከር ላይ ይሆናል። እናም እንደተባለው መከላከል የምንችለው በሶስት መንገዶች ነው። አንደኛው ሙስናን በመዋጋትና ድህነትን በመቀነስ ሙስናን መጸየፍን እንደ ባህሪ ስንላመደው ነው። ዛሬ ያለንበት መልካም ውጤትም ሆነ ለነገ ዘለቄታችን የሚያሻግረን።
ይህ ስልጠናም በኢትዮጵያ ሶማሌ ክልል ለሰልጣኞቹ እንደ መጀመሪያ ዙር በርካታ ግንዛቤዎችን የሚፈጥር እንደሆነ ሲታመን፣ አጀንዳውም እንደ ሀገርም እንደ ክልልም ካለው ከፍተኛ ትኩረት አንጻር እንዲሁም ድህነትን ለማጥፋት በሚደረገው ትግል የራሱ ድርሻ ያለው ሲሆን፣ ሰልጣኞቹ ምን አገኙበት፣ ምንስ ሀሳብ አላቸው ስንል ጠይቀናቸው ይህንን መልሰውልናል።
Waxaa weeyaan aan u baran lahayn anshaxa iyo ka hortagga musuqa. Tababarkan oo waxaa weeyaan socon doona muddo 3 cisho ah, cashirada aan ku baran doonana ay ka mid yihiin wacyigelin, ka hortag. Marka waxaan rajaynaynaa tababarkan intuu socdo inaan waxaa weeyaan waxyaabo fara badan aan ka faa'iidno, isla markaana xafiisyadii aan ku soconnay intaan dib ugu celinno, waxaa weeyaan sidan naloo baray si la mid ah inaan iyagana u barro oo aan u soo jeedino.
ይህ ስልጠና ሰራተኞች በስነ ምግባርና ሙስና ላይ ትኩረት ያደረገ ነው። በቆይታ ቀናቱም ስለ መከላከያ ዘዴዎቹ የተሻለ እንረዳለን ብለን እናስባለን። ወደ መጣንበት መስሪያ ቤታችን ስንመለስ እዚህ ያገኘነውን እውቀት ለሌሎቹ በማካፈል የተሻለ ግንዛቤ እንፈጥራለን።
እንዲህ አይነት ስልጠና በተለያዩ ጊዜያት ለተለያዩ የማህበረሰብ ክፍሎች በመስጠት ግንዛቤን ማሳደግ የሚገባ ሲሆን፣ መጥፎ ስነ ምግባርና ሙስና በሀገርም በማህበረሰቡም ላይ ከሚያስከትለው ኢኮኖሚያዊ ድቀት አንጻር የራሱን ድርሻ ሊወጣ እንደሚችል አጠያቂ እንዳልሆነ ገልጸው፣ ይህንን ስልጠናም የኢትዮጵያ ሶማሌ ክልል ስነ ምግባርና ጸረ ሙስና ኮሚሽን ከተባበሩት መንግስታት የልማት ፕሮግራም ጋር በመተባበር አዘጋጅተውታል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረበት ሰባተኛ ዓመት የፊታችን ሰኞ እንደሚከበር ተገለጸ። በበዓሉም ህዝባዊ ተሳትፎን የሚያነቃቁ ዝግጅቶች ይደረጋሉ ተብሏል። ሚኪያስ አህመድ የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
Work at the Grand Ethiopian Renaissance Dam continues through the night.
የፊታችን ሰኞ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረበት ሰባተኛ ዓመት ክብረ በዓል ግድቡ በሚገነባበት የቤንሻንጉል ጉሙዝ ክልል ጉባ ከተማ በድምቀት እንደሚከበር ተገልጿል። የግድቡ ግንባታ ሰባተኛ ዓመትን አስመልክቶ በመላው የሀገሪቱ ክፍል የተለያዩ የገቢ ማሰባሰቢያ ፕሮግራሞችን ለማዘጋጀት መታቀዱንም የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት አስታውቋል። የማስተባበሪያ ጽህፈት ቤቱ ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ታምር በተያዘው በጀት ዓመት 1.4 ቢሊዮን ብር ገቢ ለማሰባሰብ መታቀዱን ተናግረዋል። ምክትል ዋና ዳይሬክተሯ ግድቡ መላው የኢትዮጵያ ህዝባችን ለአንድ ዓላማ በህብረት እንዲሰለፉ ምክንያት ሆኗል ነው ያሉት። የኢትዮጵያ የታላቁ ህዳሴ ግድብ ግንባታ አፈጻጸም አሁን ላይ 64% የደረሰ ሲሆን ቀሪው 34% ደግሞ በህዝቦች የተባበረ ክንድ የሚከናወን ይሆናል ብለዋል። ዋና ዳይሬክተሯ እስካሁን በተለየ መንገድ በሀገር አቀፍ ደረጃ 1 ሚሊዮን ዜጎች የሚሳተፉበት ሩጫ ለማዘጋጀት ዝግጅት መደረጉንም ጠቁመዋል። ባሳለፍነው ሳምንት በአዲስ አበባ የቦንድ ሳምንት የተካሄደ ሲሆን ህዝባዊ ተሳትፎ ከምንም ጊዜውም በላይ የተነቃቃ እንደነበር ከማስተባበሪያ ጽህፈት ቤት የተገኘ መረጃ ያመለክታል። በሳምንት ጊዜ ውስጥ ከመላ ሀገሪቱ 120 ሚሊዮን ብር ለማሰባሰብ ታቅዶ የነበረ ሲሆን በአዲስ አበባ ብቻ እስካሁን ከ48 ሚሊዮን ብር በላይ ተሰብስቧል ነው የተባለው። በመጨረሻም ዋና ዳይሬክተሯ በበዓሉ ላይ ከፍተኛ የመንግስት ባለስልጣናት በሚገኙበት የግድቡ ሂደት የሚያወሱ የጥበብ ስራዎች፣ ህዝባዊ ተሳትፎን የሚያነቃቁ ሙዚቃዎችና ጉብኝቶች እንደሚደረጉም አስታውቀዋል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት አሁንም ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በላይቤሪያ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል በአገሪቱ የነበረውን ተልዕኮ ማጠናቀቁ ተገለጸ። ድርጅቱ ባለፉት 15 ዓመታት በሀገሪቱ ተልዕኮውን ሲያከናውን የቆየ መሆኑም ተገልጿል። ሚኪያስ አህመድ ዝርዝር ዘገባ አለው።
በላይቤሪያ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል በሀገሪቱ የነበረውን ተልዕኮ ማጠናቀቁን አስታውቋል። ድርጅቱ ባለፉት 15 ዓመታት በሀገሪቱ ሲያደርግ የቆየውን ሰላም የማስከበር ተልዕኮ ማጠናቀቁን ይፋ አድርጓል። ይህም በሀገሪቱ ከረጅም ጊዜ በኋላ ተስፋ ሰጪ እንቅስቃሴና ሰላማዊ የስልጣን ሽግግር መታየቱን የተወሰነ ነው ተብሏል። የተልዕኮውን መጠናቀቅ ተከትሎ የሀገሪቱ ፕሬዚዳንት ጆርጅ ዊሃ ተልዕኮ በላይቤሪያ ላደረገው ሁሉ ምስጋናቸውን አቅርበዋል። ባሳለፍናቸው አስቸጋሪ ወቅቶች ሁሉ የተባበሩት መንግስታት ድርጅት ከጎናችን ነበር ያሉት ፕሬዚዳንቱ ድርጅቱ ለሀገራቸው ላደረገው ሁሉ ከፍ ያለ ምስጋናቸውን አቅርበዋል። ድርጅቱ ለላይቤሪያ ያደረገው በሙሉ ሊረሳ እንደማይገባ ያነሱት ፕሬዚዳንት ዊሃ ሀገራቸው ዳግም ወደ ብጥብጥ አታምራም ሲሉም ቃል ገብተዋል። በላይቤሪያ ከ1980ዎቹ መጨረሻ ጀምሮ በተከሰተ የእርስ በርስ ግጭት ሳቢያ ከ250 ሺህ በላይ የሀገሪቱ ዜጎች ለህልፈት ተዳርገዋል። አንድ ሶስተኛ የሚሆኑት ደግሞ ለስደት መዳረጋቸው ይነገራል። የመንግስታቱ ድርጅት ከፈረንጆች 2003 ጀምሮ በሀገሪቱ ሰላም አስከባሪ ኃይል በመመደብ ያለውን ሁኔታ ሲያረጋጋ ቆይቷል። በእነዚህ ዓመታት ውስጥም ኢትዮጵያን ጨምሮ ከተለያዩ ሀገራት የተውጣጡ ወደ 16 ሺህ የሚጠጉ ወታደሮች በሰላም ማስከበር ተልዕኮ ተሳትፈዋል። በዚህ ሂደትም 200 ያክል ሰላም አስከባሪዎች ለህልፈት መዳረጋቸው ነው የተነገረው። ሀገሪቱ ከረጅም ጊዜ ግጭት በኋላ በኤለን ጆንሰን ሰርሊፍ የስልጣን ዘመን ወደ ቀደመ ሰላሟ መመለስ ጀምራለች። ባለፈው ታህሳስ ወርም የቀድሞዋን መሪ ለመተካት በተካሄደ ምርጫ የቀድሞ የእግር ኳስ ኮከብ በሰላማዊ ምርጫ የሂደት መንበረ ስልጣኑን ተረክቧል።
ቻይና ፊት በማየት ብቻ ህዝቧን በአንድ ሴኮንድ ውስጥ ማንነታቸውን የሚመዘግብ ቴክኖሎጂ ፈጥራለች። ይህ ስርዓት 1.4 ቢሊዮን የቻይና ህዝብን በአንድ ሴኮንድና የዓለምን ህዝብ ደግሞ በ2 ሴኮንድ ማወቅ ያስችላል ተብሏል። ህይወት ካሳሁን የዚህን አስገራሚ ዜና ዝርዝር እንደሚከተለው ታቀርበዋለች።
ቻይና የክትትል ስርዓቷን ለማሻሻልና ለማሳደግ የሰው ማንነትን በፊቱ መለየት የሚያስችል ቴክኖሎጂ መፍጠሯ ተነገረ። ይህ ስርዓት 1.4 ቢሊዮን የቻይና ሕዝብ በአንድ ሰከንድና የዓለም ሕዝብ በ2 ሰከንድ ማወቅ ያስችላል ተብሏል። የሰው ማንነት በፊት ማወቅ የሚያስችለው ይህ ስርዓት የክትትል ካሜራዎችን በቻይና ተደራሽ ለማድረግ በፈረንጆቹ 2005 የተከፈተው የስካይኔት ፕሮግራም አካል መሆኑ ተነግሯል። ቻይና በአሁኑ ወቅት 170 ቢሊዮን የክትትል ካሜራዎችን በስራ ላይ መዋሏ የተነገረ ሲሆን በ2020 ይህን የካሜራ ቁጥር እስከ 570 ሚሊዮን የማድረስ እቅድ እንዳላት ነው የተነገረው። ይህም ቻይና በአንድ ካሜራ ሁለት ዜጎችን መከታተል ያስችላል ነው የተባለው። ቻይና ሰውን በፊቱ ማወቅ የሚያስችለውን ቴክኖሎጂ በመጠቀም ባለፉት 2 ዓመታት ከ2000 በላይ ወንጀለኞችን ማሰሯም ተገልጿል። በዚህ ፈጣን የክትትል መሳሪያ በመጠቀም ቻይና ተጠርጣሪ ወንጀለኞችን፣ የጠፉ ሰዎችን ለማፈላለግና ሊከሰቱ የሚችሉ ወንጀሎችን ለመገመት እየተጠቀመችበት እንደሚገኝም ተነግሯል። የመሳሪያው ውጤታማነት 99.8% የተረጋገጠ ሲሆን በየትኛውም ስፍራ ያለ ገደብ ለመጠቀም የሚመች እንደሆነ ታውቋል። ይህ መሳሪያ ቻይና በሰው ሰራሽ የደህንነት አገልግሎት ቀዳሚ ለመሆን ከምታደርገው ተግባር አንዱ ክፍል ሆኖ ተጠቁሟል። ለዚህም ባለፈው ዓመት ቻይና ከአሜሪካ 5 እጥፍ ብልጫ በዚሁ ዘርፍ ለሚሰማሩ ፍቃድ መስጠቷም ተጠቅሷል። ቢቢሲ ዜናውን አስነብቦናል።
ከኢትዮጵያ ሶማሌ ቴሌቪዥን የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎችን አካተን ወደ እናንተ ስናደርስ የነበረው ዜናችን ይህን ይመስላል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ዝግጅቶች ጋር ሰናይ ቆይታ።